ዛሬ መልካም ቀን። ወደ ቅድሙ ሀሳብ ከወሰደን በኋላ ዛሬ ደግሞ የአመቱ የዚህ ቤተክርስቲያን አመታችን ስለሆነ አመቱ አምና በዚህ ስለጀመረን አመቱን በሰላም እግዚአብሔር በድል በታምራት በስኬት ሲኦልን ባዶ በማድረግ የጠንቋዮችን በር እየዘጋ የእናንተን በር እየከፈታ የሟርተኞችን በር እየዘጋ የአንተን በር እየከፈታ የጠላትን በር እየዘጋ የአንተን በር እየከፈታ ጣታችሁን እዚህ እንዲያርጉና ዛሬ ደርሻለሁ በሉ። ስለዚህ ከኋላ ቅድም እንዳለው ያለ ምልክት 2009 አልቀበልም፣ በምልክት ይቀበላታሉ። 2009 ምልክት በእኔ ለጠላት ምልክት ያለ የስኬት ምልክት፣ የመቀባት ምልክት፣ የምለውን ማይታም የምናሳርበት ቀን 2006 በቃ ገና ከመግቢያው የምሳካበት በኢየሱስ ክርስቶስ ጌታ ስም ከዛሬ ጀምሮ ከጠላት ጋር ጥባት በመጫወት ዳማ መጫወት ገና በሩቁ ጠላትሽ ይወጋል። ገና በሩቁ ጠላት ይወጋል። ወደ ቅድሙ ሀሳብ ነው ዛሬ ቅድም ያላኳቸው ትመለከታለን። ወደዛ ነው የምነጋው። ማርቆስ የሚለው ቃል ተነጋግረናል። ማርቆስ totally ኢየሱስ ክርስቶስን ምን አድርጎ ገለጣ? ወንጌላዊ ማርቆስ መጽሐፍ ቅዱሳችን አራት ወንጌላውያን አሉ። አራት ወንጌሎች አሉ። ችን ነገር አትርሱ። አራት ወንጌላውያን እንጂ አራት ወንጌሎች ወንጌሉ አንድ ነው። ሃሌሉያ። ስለዚህ ከነዚህ ኢየሱስ ክርስቶስን አራቱን ወደ ዮሐንስ ብትሄዱ ኢየሱስ ክርስቶስ የዘላለም ንጉሥ ወይም የዘላለም ጌታ ብሎ ነው የገለጣ። በአጠገባቸው ያለውን ሰው በደንብ ያዙ። ለእኔ እኮ የዘላለም አምላክ አለ ይበሉ። የዘላለም አባት አለ ይበሉ። ወደ ሉቃስ ስትሄዱ ደግሞ የሚገርማቸው ነገር ሉቃስ ደግሞ ከሰብአዊነት ጋር ነው። በቃ ሰብአዊ ምንድነው? የሰው ልጅ ነዋ። ያንን ነገር አያይዞ ግሪኮቹ ያችን ቦታ ምን ይላሉ? ፍጹም ሕፃን ወይም ለሕፃን ያለ ርኅራኄ ርኅሩህ ብሎ ነው አለ። እባካችሁ መልእክት መጥቶልኛል ከዚህ መገለጥ። በአጠገብ ያለውን ሰው በደንብ ያዝና የሚራራልኝ አምላክ አለ በል። ማንም ጀርባ ቢያዘው ኮስተር ቢል ፊቱን ቢከፋ ይኸውልህ እጁን ዘርግቶ ራርቶ ካለሽበት ቦታ ብድግ፣ ከነገሪ ብድግ፣ ከይህ ነው ከመጥፎ ከበጣም አሳዛኝ ህይወት ብድግ የሚያደርግ የሚራራ አባት አለ። በበሽታ ጨክኖ የማያልፍ፣ ስታለቅሽ ጨክኖ ጨክኖ የማያልፍ ያድናል ኢየሱስ። ሶስተኛ ማቴዎስ ምንድን ነው ያለው? የዳዊትን ዙፋን የሚቀበል ወይም ንጉስ፣ ለአይሁዶች ንጉስ አለ። በአህያና በአህያይቱ ውርንጭላ ተቀምጦ የሚመጣ ንጉስ ሻካፖስያ። በዚህ ጌታ የምታመልኩት ተጽናኑና በቃ ለእኔ እኮ በለው አንድ ጊዜ የጌቶች ጌታ አለኝ፣ የነገስታት ንጉስ አለኝ፣ የአባቶቼ አምላክ አለኝ። አምላክሽ ከሌሎች አምላክ የሚበልጥ መብለጡን ካመንሽው ጩኺና አሜን በይ ለጌታ ክብር። ማርቆስ ማነው? ዮሐንስ የዘላለም አባት የዘላለም አምላክ ካለ፣ ማቴዎስ ደግሞ ንጉሥ ካለ፣ ማርቆስ ደግሞ አገልጋይ ካለ፣ ሉቃስ ደግሞ የሰው ልጅ ካለ፣ ማርቆስ ላይ ነው። ቅድም ማርቆስ ማለት ቅድም ነግራለሁ። የስሙ ትርጉም ዮሐንስ፣ ዮሐንስ ማለት ደግሞ ጸጋን እግዚአብሔር ይሰጣል። Brother፣ በኪሲ የሚወጥር ብር ባይኖርም ጸጋ አለ። ቦርሳሽ የሚወጥር ዶላር ባይኖርም ከሁሉ የሚበልጥ ጸጋ አለ። አንተ ምን አይነት ሰው ነው ዛሬ? መጣ ነቅነቅ አድርግና ጸጋው አለ ይበላል። ጸጋው አለ ይበላል። የሆነ ነገር መጣብኝ። ከዛም ማርቆስ ወይም አገልጋይ 10 ላይ 45 ምንድን ነው አለ? የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም ብለው ነገር አገልጋይ የሚለው ቃል ደግሞ ባሪያ የሚለው ቃል ሻካቶ በአጠገባቸው ያለውን ሰው አናቱን መታ መታ አድርጉና ኢየሱስ እኮ ያገለግልሃል በሉ። ኢየሱስ እኮ አገልግሎሃል ብለዋል። ነቢይ ያገለገላ ጥሩ ነው። ፓስተር ያገለገላ ጥሩ ነው። ያም ያገለገላ ጥሩ ነው። ዘንድሮ ግን ልዩነቱ ከዛሬ ምሽት ጀምሮ በህልምሽ፣ በራእይ፣ በአልጋ፣ በጓዳይ፣ በሳሎን የሚያገለግልሽ ተገለጠ። አልጋሽን ሊያነጥፍ ሄደዋል። ማዕድ ሊያዘጋጅ ቤትሽን ቀድመዋል። ዋ ነው። ሃሌሉያ። ወንጌል ወይም ወንጌል የሚለው ቃል ምስራች ከሚለው ቃል ነው። የጌታችን የኢየሱስ ክርስቶስ ወንጌል የሚለው ቃል ወንጌል የምስራች ከሚለው ቃል ከመጣ ምስራች ማለት ምን ማለት? የምን ምስራች? ሻጉ አንተ በአጠገብ ያለውን ሰው ገፋ አድርግና አልሰማኝም እንዴ ብሎ የምስራች ሆኗል በል። ይሄ ምስራች ምስር ብላ የሚባል ምስራች ሳይሆን፣ ምስር ብይ የሚባል ምስራች ሳይሆን ቃል ብላ የሚባል ምስራች። የምን ምስራች ነው? ኮንቲያ የምን ምስራች? ኢትዮጵያ የምን ምስራች ባል ኃጢአትን የሚሰብር ጌታ፣ የሲኦልን ድል የሚነሳ ጌታ፣ ሞትን የሚያሸንፍ የምስራች፣ ጨለማን የሚገፍ የምስራች፣ ታሪክን የሚለውጥ የምስራች። የምስራች ማለት የዚህ ትርጉም ይሄ ነው። ለዘላለም እየገዛ ያለውን ሞትን የሚገዛ ምን የምስራች ዋና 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 ቺኮቶስ። እኔ አንድ ነገር በርቶልኛል። ከማንም ሰው ጋር እስከ ዕለተ ትንሣኤ ድረስ፣ እስከ ምንነት ድረስ በወንጌል አልደራደርም። ወንጌል ማለት አዋጅ ማለት ነው። ወይ ዛሬ ከዚህ በኩል አንድ ነገር ይወጣ፣ ወይ ከዚህ አንድ ነገር ይወጣ፣ የሆነ ነገር ሳይወጣ ከዚህ ቤት አልወጣም። አምኖ የመጣ አንድ ጀግና ካለ አዋጅ አዋጅ፣ ወንጌል ነፃ ያወጣል። ምን ደግሞ ድንጋይ ይወረውርብናል? ምን ጫት እንዳየ ምንድን ነው የጫት ትርጉም? ምንድን ነው ጫት? ምንድን ነው? ከጫት ሱስ፣ ከሲጋራ ሱስ፣ ከምንዝርና፣ ከውድቀት ይኸውልህ ማረሚያ ቤት ነጽ መግባት ነፃ አወጣም። ወንጌል ግን ያለ ነው። ወንጌል ነፃ ያወጣል። ሰውን ሰው የሚያደርገው በደንብ መስራት አለ። ሰውን ሰው የሚያደርገው ወንጌል። ወንጌል ማለት ይኸውላችሁ፣ ወንጌል ማለት ማወጅ ማለት እንጂ ወንጌልን ለመስበክ አትወያይ። ወንጌል በውይይት በአራት ነጥብ ቃለ ጉባኤ ተይዞ የሚሰበክ ነገር። ወንጌል ከኔ ስለፈቀደ ይባል። ወንጌል በንትርክም በውይይትም በውዝግብም አይሰበክም። ወንጌል ማለት መገለጥ ማለት ነው። አዋጅ አዋጅ አዋጅ! ወንጌል ቀንበርን ይሰብራል። ወንጌል ሲኦልን ይዘጋል። ወንጌል ከኃጢአት ነፃ ያወጣል። እጃችሁን አንሱና ወንጌል ብርሃን ነው በሉ። ለአንዳንዶች ሻማ በርቷል። ለአንዳንዶች የቆቃ ግድብ ላይ የተጠለፈ መብራት በርቷል። ለአንዳንዶች ባትሪ ይበራል። ለአንዳንዶች የመኪና ፖዛ ይበራል። ለእኛ ግን ወንጌል በርቷል። ለእኛ ግን ወንጌል በርቷል። ዘና በል። በአጠገብ ያለውን ሰው በደንብ ጨብጥና እኔ እኮ የወንጌል እውነት የበራልኝ ሰው ነኝ። እኔ እኮ ወንጌል የበራልኝ ሰው ነኝ። የወንጌል የበራ ላይጠፋ ወንጌል ብርሃን ሆኖ በራ። ላይዘጋ የወንጌል በር ተከፈተ። ላይሞት ወንጌል ሕያው ሆኖ ተነሳ። ወንጌል ወንጌል ስነቀነቃሉና ወንጌል ወንጌል ወንጌልን ሰምተህ አትጠፋም። ወንጌልን ሰምተሻል አትጠፊም።
አሜን።
ቻቻቻ ቢሆን ይሻላል። እጆቻችሁን ከፍ አድርጉና ጫት እየቃሙ ነው። ማያዋጣቸውን እየሰሩ ቢመጡ ይሻላል። ቡና እየቆለች ነው። አሻራ ወደ ውጭ እየበተነች ነው። አምቡላ እየደፉ ነው። አያዋጣቸውም። ጩኹና ወንጌል ነፃ ያወጣል በሉ። ድገሙና ወንጌል ነፃ ያወጣል በሉ። ወንጌል ለተማረው፣ ወንጌል ላልተማረው፣ ወንጌል ለሚሸጠው፣ ወንጌል ለሚገዛው፣ ወንጌል ለአልጀሪ፣ ወንጌል ለራሽን፣ ወንጌል ለፈረንጅ፣ ወንጌል ለአበሻ፣ ወንጌል ለአገር መሪዎች፣ ወንጌል ለሚመላለስ፣ ወንጌል ለሃይማኖት መሪዎች፣ ወንጌል ለነጋዴ፣ ወንጌል ለዶክተሮች፣ ወንጌል ለበሽተኛ፣ ወንጌል ለታሰረው፣ ወንጌል ለተፈታ። በአጠገብ ያለውን ሰው በደንብ ያዝና ወንጌል እንደ ወንጌል ከኖርክ ይበሉት። ሁሉ ሁሉ ነው በል። ምዕራፍ 2 ላይ ወስጃችሁ ምዕራፍ 1 ላይ የኢየሱስ ክርስቶስ ወንጌል ብሎ ከተጀመረ መለኮ ሞስሎ ምዕራፍ 1 ላይ ወረድ ብሎ ኢየሱስ ክርስቶስ የአምላክነቱን ሙያ የአምላክነቱን ክብር ማሳየት ጀመረ። ጉባጦችን ማቃናት ቺካሶ ፖሮዳስ። በአጠገብ ያለውን ሰው ወንጌል በለው፣ ስራዬን አቃንቷል፣ መንገዴን አቃንቷል፣ ትዳሬን አቃንቷል፣ ህይወቴን አቃንቷል። ወንጌል ያላቃነው በቃሊቲ ብረት ብረት ይሄ ሙቁ ወደ ፋብሪካው ሙቁ እሳቱ ባለበት ቤት ድማት ቀን ወይ ወንጌል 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 ብሎ መጣ። ወንጌል ባጠገባቸው ያለውን ሰው ወደ ጆሮ እንዲህ እጃቸውን አቅርቡና ሳቸው ቀረበና ለማንኛውም የምስራች በለው። ኢየሱስ ያድናል። እኔ ገርመኝ ነገር እንዲህ አለ። 49 ጊዜ አፋጣኝ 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 አፋጣኝ፣ ፍጥነት ፍጥነት የሚባል ነገር በማርቆስ ወንጌል ፈጥነኝ ሽጉ አንድ አምኖ የመጣ ሰው አለ። እስቲ ልታዘን ልይ ብሎ ሰው አለ። ዛሬማ ብሎ የመጣ ሰው ዛሬማ ዛሬ የኔ አባት ዛሬ ብሎ የመጣ ሰው አለ። ይኸውልህ በምላሴ የሚላለው፣ በግንባሬ የሚላለው፣ በቃሉ የሚላለው የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ የሚመጣልሽ መልእክት በአፋጣኝ ሁኔታ ቶሎ ይፈጸማል። አፋጣኝ ይኸውላችሁ፣ አፋጣኝ ብሎ ቃል የመጣ ለምን መሰላችሁ? ሉቃስ የዘር ሐረግ ጽፏል። እኔ እስከምጻፍ ጊዜ የለኝም አለ። ማነው ማርቆስ? እኔ አለ ማርቆስ ማቶስን የሐረግ ጻፈ። እከሌ እከሌ ወለደ፣ እንትና እንትና ወለደ፣ ከበዳ ደምሴ ወለደ፣ ደምሴ እንትናን ወለደ፣ ሸዱ እከሌ ወለደ፣ ሸበባ እከሌ ወለደ። ማርቆስ አየና no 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 ጊዜ የለኝም አለ፣ ልፍጠን አለ። ይሄ በአፍለኛ ወደ ሰው ሸጉ ይሄ አለ መቆያት ይሄን እስከምጽፍ ድረስ መቆየት የለበትም አለ። ቶሎ መት ሀይ መቃ ውይ ባካችሁ ዛሬ መልእክት አለ። በኢየሱስም ቶሎ ለእሷ መድረስ አለበት። ቶሎ ለዘሩ መድረስ አለበት። ቶሎ ለወገኑ መድረስ አለበት። ቶሎ ለእህቷ መድረስ አለበት የሚያስብል የምራት ነገር ተከፈተ። አረ በጌታ፣ አረ ሰዎች በጌታ በአጠገብ ያለውን ሰው ከእንግዲህ አይቆይም በሉ። እንደ በራፊ ደርሷል በል። ከዛሬ ጀምሮ በል ከፍቶ ማስገባት ነው በል። በረከትሽን ከፍቶ ማስገባት፣ ስልጣንህን ከፍቶ ማስገባት፣ ጤንነትህን ከፍቶ ማስገባት። በአጠገብ ያለውን ሰው እንደው በራፊ ደርሷል፣ በር ደርሷል። ከፍታ አስገባዋል። ከፍተሽ አስገቢ በል፣ አስገባዋል። በኢየሱስ ስለዚህ ምንድነው አለ? ቶሎ አለ መፍጠን አለበት። አፋጣኝ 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 የሚል ነገር ታገኛላችሁ። ሼካፖ ሰገለባ ካፖ ረኪያ ዲያሰላ እጆቻችሁን አንሱና ጩኹና አይቆይም በሉ፣ ይፈጥናል በሉ።
ምናልባት እዚህ ጋር እንደ ፓስተር ሻይ ዘማሪ ሻይ እንዳለ መቼ ነው መቼ መቼ ነው ሮይ ክብር የምትሉት ካላችሁ ነቢይ ብርሃኑ ዳሹ ላይ ነቢይ ብርሃኑ ወይታችሁ ደግሞ ዛሬ ነው ዛሬ ዛሬ ያድናል። አፋጣኝ የእግዚአብሔር ሰው ነኝ። አፋጣኝ በኢየሱስ በአንቺ ስንፍና፣ በአንተም ስንፍና፣ በአንተ አለመጸለይ፣ በአንቺ አይቆይም። አፋጣኝ ፋሲክ ፋስ ትያዝ በአጠገብ ያለውን ሰው ጨርሶ እንደተቀበለ ሰው ተጋበርና አይገርምም ሆነ እኮ በለ፣ ተቀብያለሁ በለ፣ ቦታ እየፈለኩ ነው በለ። ሳይመጣ በፊት ሰው አሁን መጥቷል። ነገር ይፈለጋል፣ ቦታ ይፈለጋል፣ ወንበር ይፈለጋል፣ አቅጣጫ ይፈለጋል። ያድናል። እባካችሁ በአጠገብ ያለውን ሰው ገፋ አድርግና ያንተ እንዴት ጥሎ ነው በለ። ምን አደርጋለሁ በለ፣ አባቴ ነው በለ። ሃሌሉያ ሃሌሉያ። በአጠገብ ያለውን ሰው ዛሬ ካልተፈታይ ወደፊቱን አላውቅም በለው። እግራችሁን ያዙና እስራት አለ እንደ በለው። ወገባችሁን ያዙና እስራት አለ እንደ በለው። እጃችሁን ያዙና እስራት አለ እንደ በለው። አንገታችሁን ያዙና እስራት አለ እንደ በለው። እጅን አንሳና የለም ብለህ ያድናል ኢየሱስ። ምዕራፍ 2 ላይ ያለውን ቃል በጣም ከተከታተላችሁት ዛሬ ቤት ነሽ የጣውላ ወንበር የሚሆኑ ሶፋ የሚሆን አልመንቸር የሚሆን ሽቦ የሚሆን ቁጭ እንዳልክ ሃሌሉያ። ፓስተር።
ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ
ሲቶናንጋ ሀሹ አላችሁ ማለት ነው። እዚህ አላችሁ ይኸውላችሁ እችን ነገር ረገጥ አድርጋችሁ አሜን ካላችሁ ከእንግዲህ እኔም ለጸሎት የለም ለአምልኮ ብቻ ትመጣላችሁ። እንዴት ነው? ከጥቂት በኋላ አፋጣኝ። ከጥቂት ዓመታት በኋላ አይልም፣ ከጥቂት ወራት በኋላ ቸኩኑ ኩኩ ከጥቂት ቀን በኋላ ሶስት ነገር ነው የምሰጠው። አፋጣኝ ብትፈልግ አሁን ይሁን፣ ብትፈልግ ዛሬ ይሁን፣ ሰዓት ይሁን፣ እሱን ያዥ። ሁለተኛ ከጥቂት በኋላ ሺከኖ ሰሎቦስ፣ ሶስተኛ ከጥቂት ሰዓታት በኋላ። ኢየሱስ በሰማይ በምድር ደሙ ምስክር ነው። ከነዚህ ሶስቱ ነገር ያንቺ ነገር እልፍ ብሎ ወጣ ብሎ አይፈጸምም። በሶስቱ መካከል አለ። ወይ አሁን ወይም ከጥቂት ሰዓት በኋላ ወይም ከጥቂት ቀን በኋላ ከሶስቱ አንዱን የወሰደ ሰው ካለ ጮኾ አሜን ይበል። በኢየሱስ። ከጥቂት ቀን በኋላ። አንተ ዘይት ዛሬ የነካው ሰው ሁሉ ይተኮስ፣ ተባርኮ ይተኮስ። እመጣለሁ። ጨለፍ አድርጎ ወስዶኝ ነው። Come.
በደጅ ያለው ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ።
እይይይይ እስቲ አንድ ጊዜ እይይይይ በሉ። እንኳን ቤት ደጅ እስከሚጠብ ድረስ እሱ ባለበት ሰው ምን ይፈጠር ይሆን? ሰው ሞላ። ይሄ ነገር እንዴት ነው ይሆናል? ቅድም ለፓስተር ቢንያም እዛ ቢሮ ላይ ነግሬ ነበር። አጥማጅ የሚባለው ቃል አሳ አጥማጆች አሁን ባለው እውቀት ልክ ትንሽ ዝቅ ያለ እንትን ነው የምሰጠው። በሱ ላይም እግዚአብሔር አንድ መገለጥ ሰጥቶኛል። ሰሞኑንም ይዤላችሁ እመጣለሁ። አጥማጅ ከዛ አሳን ከሚያጥሙበት ቦታ አሳ መጥመድ፣ አሳ በመጥመድ ይሄንን ብቃት ካላቸው፣ ይሄንን ብርቱዎች ከሆኑ ለምን ጣቢያቸውን ቀይሬ ሰው አያጠምዱም ያለው? መጥመድ የሚለው ቃል መጥፎ ነው። እሺ ዛሬ ግራ ቀኝን ቶሎ ታያለህ፣ ፊትን ታያለህ፣ ወደ ላይ ታያለህ። ዛሬ አንድ መልእክት አለ። አይምሮሽን የጠመዳ፣ መንፈስሽን የጠመዳ፣ ስራዬን የጠመዳ፣ ኑሮሽን የጠመዳ፣ በምላስ የጠመዳ፣ በትዕቢት የጠመዳ፣ በአስመት የጠመዳ የአባቴ መንፈስ ምስክር ነው። ዛሬ አመድ ይሆናል። ዛሬ አመድ ይሆናል። ኢየሱስ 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 ኢየሱስ። ወይ በዚህ ሰዓት አብረህ ትቀጥላለህ ወይ ትለያለህ። ጠመደ የሚለው ቃል በጣም በዛ ከገባው ኮንፈረንሱ እንደገና ይቀጥላል። 7 ቀን ማለት ነው። እሺ ልክ ኢየሱስ ክርስቶስ አመጣጡ ለሊቆች፣ ለፈሪሳውያን፣ ለቄሶች፣ ለካህናት ወዘተ ለተማሩት መጽሐፍ ቅዱስ ልክ እዛ ጋር ሲመጡ አልተቀበሉትም። እንዲህ አለና ለተቀበሉ በስሙ ለሚያምኑ አሳ አጥማጅ የሚሆን አናጢ የሚሆን ሸጦ የሚሆን ሸክላ ሰሪ የሚሆን ጠባሳ ያለ የሚሆን መላጣ የሚሆን ለተቀበሉ በስሙም ለሚያምኑ በአጠገብ ያለው ገፋ አድርግና መቀበሉ ብቻ ተቀበል በለው። መቀበል ብቻ ለነዛ የእግዚአብሔር original ልጆች እጆቻችሁን አንሱና ልጁ ነኝ በል አንድ ጊዜ፣ ወራሽ ነኝ በል አንድ ጊዜ። ወይኔ በማራገፍ ሰውን ዝም ብሎ በመንፈስ የሚቀጣጠል እሳት፣ ጠላትን የሚቆርጥ ሰይፍ በእጅ፣ ማንም ድንጋይ አድርጎ መዝጋት የማይችል እና ምንጭ፣ ቁልፍ ስላለው አይክራራ መዝጋት የማይችል በር፣ ማንም መግፋት የማይችል ማንነት ቅባት ዛሬ ምሽት አቅፈህ ትሄዳለህ። ጳውሎስ ውይ ቀጥል እባክህ፣ የሆነ ነገር ሆኖብኛል ዛሬ። በአጠገባቸው ያለው ሰው ገፋ አድርጉና በወንበር እንዳትደገፍ የእናንተ አይደለም፣ ወንበሩ የቤተክርስቲያን ነው፣ አትደገፍ። በረራ አለ በል፣ በረራ በረራ አለ በል፣ በረራ ገና ከወገቡ ተነስተህ ከወንበሩ ተነስተህ እስከምትጠራጠር ድረስ አትጠብቅ። ቀጥል።
ቃሉን ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ።
ቆይ ቆይ ስማ፣ ተደብቀሽ ሳይሆን እያጨበጨቡሽ ትገቢያለሽ። ይኸውልህ እያጨበጨቡሽ ትገባለህ። የፎከረኝ፣ የናቀኝ፣ የገፋኝ፣ ስም ያወጣኝ፣ በር የዘጋ፣ አልፈልግም ያለ እያጨበጨበ ስጦታ ለመቀበል ትገባለህ። መነጠቅሽ የተረጋገጠ፣ መብረሪ የተረጋገጠ፣ መሄድ የተረጋገጠ። ወደ ቅድሙ ሀሳብ ላምጣቸውና ለካ እግዚአብሔር ካዘጋጃ ለሽባም ወዳጅ አለው።
ይህን ለሽባ አራት ወዳጆች አሉ ብያለሁ። የወዳጅ ወዳጅ በአጠገብ ያለውን ሰው ወዳጅ ኢየሱስ ያዘጋጀ ወዳጅ አለ በል አልበል። ጌታ ሆይ ቃል አውጥቻለሁ። ጌታ ሆይ፣ ጌታ ሆይ ቃል አውጥቻለሁ። ወዳጅ አራት ወዳጆች አሉት። ለሽባ ወዳጅ አለ። እኔ ለአካል ጉዳተኞች፣ ለድሃ፣ ለምስኪን ወዳጅ አይቼ አላውቅም። እዚህ ጋር ግን ወዳጅ ያዘጋጀ ወዳጅ፣ ዓለም ሳይፈጠር በፊት ኢየሱስ ወደዛ ጋዱ ዓለም መምጣቱን አውቆ ለዚህ ሽባ ያዘጋጀ ወዳጅ። ስንት come come ስንት again ስንት? በአጠገብ ያለው ጨብጠና እንዴት ያሉ ወዳጆች አሉት መሰለኝ። ድሮ ስትለብሺ እንደ ቡዳ የሚያዩሽ ሳይሆን፣ ድሮ የሆነ አምሮብሽ ስትሄድ የሚሉ ሳይሆን፣ ከእኔ በላይ እሷ ትብላ፣ እሱ ይጠቀም። እጆቻችሁ ወደ ላይ አንሱና ወዳጅ ያዘጋጀኝ ወዳጅ አለ በሉ። ልክ እነዚህ አሳ አጥማጆችን ወደዚህ ካመጣ ሻኮና ቱላዲ አይሎ ፖሰሽ አንተ ዘይት ዛሬ አንተን የተቀባ ሁሉ እባብና ጊንጥም ያለ ጫማ ይገጥ። ኢየሱሴ የምታልፈው የቆጠርከኝ እኔን ግን ያድናል፣ ያድናል። ይሄ ይበቃል አለው እና ወደዚህ አለው please ብለሽ እምቢ ያለ ሁሉ come። በአጠገብ ያለው ሰው ከዛሬ ጀምሮ በል ቀጠሮ አልሰጥም። በጣም busy ነኝ። ምን እንደሚሆን አላውቅም። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቀጠሮ እስከምታጪ ድረስ ላይዘጋ በሮች ተከፈቱ አለ። አመጣና አስጥሎ ሊያስይዝ መጣ። አስጣላ፣ መረብ አስጣላ፣ ሌላ መረብ ሰጠ። ከዛሬ ጀምሮ ሳይንሽ ስራ ይቀየራል። ቦርሳይሽ የቦርሳይሽ ስራ ተቀየረ። የካልሲ ስራ ተቀየረ። እሺ፣ የጫማሽ ስራ ተቀየረ። የእጆች ስራ ተቀየረ። የአይኖች ስራ ተቀየረ። ለሚያምን ሰው ከነገ ዓርብ ጀምሮ፣ ከነገ ሐሙስ ጀምሮ፣ ከሰኞ ጀምሮ ለሚያምን ሰው በኢያሱ ዘመን ፀሐይ እንደቆመች ታሪክ እስከሚለወጥ፣ ተስፋ እስከሚያቆጠቁጥ በሮች ኢየሱስ ቆማ። ኢየሱስ ኢየሱስ። ድምፅሽን እየሰማ ስትጠሪ ዝም ያለ ሁሉ፣ ስትጠራው ድምፅን እየሰማ ንቆ ዝም ያለ ሁሉ፣ ስትጠሪ እንትና ብለህ ስትጠሪ እየሰማች እንዳልሰማ የሆነችው የጠራሽው አምላክ ስለቀረበሽ ሳትጠሪ ጠራሽን እያሉ ይመጣሉ። እጃችሁን እንዲያርጉና የእጆች የስራ ተቀየሩ። ድሮ ቂጣ ይጠፈጥፉ የነበሩ እጆችሽ ከዛሬ ጀምሮ ሰይጣንን ይጠፈጥፋሉ። ካልሲ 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 ቀበቶ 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 እያሉ የሚዞሩ እጆች፣ ሱሪ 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 እያሉ ከዛሬ ጀምሮ ኢየሱስ ኢየሱስ እያሉ ይዞራሉ። እባካችሁ አንድ ድምፅ ከሰማይ ሰምቻለሁ። ቃል ወጥቷል። ቃል ወጥቷል። ለእጆችሽ ቃል ወጥቷል። ለሳሎንሽ ቃል ወጥቷል። ለማይንሽ ቃል ወጥቷል። ለድንኳንሽ ቃል ወጥቷል። ለቤተሰብሽ ቃል ወጥቷል።
ዘይት አንተን የነካ ሰው ሁሉ ልብሱ የነካ መናፍስ ካለ ይጩህ። ሰው ሰውን በቦክስ መጥቶ ይከሰሳል። ሰው ሰውን በዱላ መጥቶ ይከሰሳል። ያንቺ ልብስ ያቃጠለው ሰይጣን ግን ክስ ያበዛል። ኢየሱስ በአጠገብ ያለውን ሰው ፊቱን እያየ በጣም ይቅርታ በለው። አንተ ተናገር ነገር ያለ በጣም ይቅርታ፣ ልብሴን አውሲ ነበረ ሰይጣንን ስለሚያስጮህ አልሰጥህም፣ ችግር ይፈጠራል። ያድናል ኢየሱስ፣ ያድናል ኢየሱስ። አንተ ዘይት አንተንና አንተን የነካ ሁሉ ከዛሬ ጀምሮ ፊቱ ለመጣፈጥ፣ አፉ ለትንቢት፣ እጁ ለፈውስ ይፈለጋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የማይፈልጉ እንዲፈልጉ፣ የሚንቁ እንዲያከብሩ፣ የሚገፉ ስልጣን እንዲሰጡ ከዚህ ሰዓት ጀምሬ አለቀቁልህ አለ። ፈውስ ተለቀቀ፣ ታምራት ተለቀቀ። ከናከ ቦስስ ሊቶ አሞኪቴቦስ ካልቀባይ እያለ እየበለኝ ነው። ልክ አሳ ሲሸጥ በነ እንድራስና በነ ጴጥሮስ ቤት አሳ ሲሸጥ ሶስት ሰው፣ ሁለት ሰው፣ አንድ ሰው ነው የሚመጣው። ልክ ኢየሱስ ክርስቶስ ቤቱ አቤቶ ልክ ኢየሱስ ቤታቸው ሲገባ ገና ከጠዋቱ 12 ሰዓት ሳይሞላ ቤት ሞላ። ወደ 12 ሰዓት ተኩል 1 ሰዓት ለ1 ሰዓት 40 ደቂቃ 20 ደቂቃ ሲሆን ደጅ ሞላ። ወዳጆቹ ግን ሄደዋል። የሽባ ወዳጆች ሺኮንቶን ፖሶጂያስ ልክ የሽባ ወዳጆች እንደሄዱና አንድ የሆነ ነገር ሰምተናል። ምን ሰምተናል? እንዳንተ ያለው ሽባ የሚተረትር፣ አይነ ስውራንን የሚያበራ፣ ቀንበር የሚሰብር በነ ጴጥሮስ ቤት እንዳለ ሰማን። ሰማው። እግዚአብሔር ከአንቺ ጋር እንደሚሰራ ግሪኮች ሰሙ። እግዚአብሔር ከአንተ ጋር እንዳሉ አውሮፖች ሰሙ። እጆቻችሁን አንሱና ሰሙ በላሌ። ሰምቶ አይቀሩም፣ ሊያዩ ይመጣል። እኔ አንተ የገረመኝ ነገር ይበልጥ ከውጭ ሀገር የመጡ ሰዎች ትላንትና ሁለት እህቶች አንድ ወንድም በቃ አትጸልይልን አሉ። ለምን አልኩት። ፊቴን ካየን ይበቃል። ምን ማድረግ አልችልም። ዶዮ ገና የሚባል ሀገር ላይ ኮንፈረንስ የመጣው ቤቱን ረግጠህ ውጣ ተብሎ ባላስገባ ነበረና አንድ ወንድም ቤቱን አስገባ። እራት በልተህ ባርገህ ትወጣለህ ስል ከተማ ገልበጥ ብሎ መጣ። ወደ ውጭ ወጣና ምን ሆንክ? ቤቴ ሊፈርስ ነው። ማን ነው? ብርሃኑ ገብቶ ሁሉም ሰላም የማይለኝ ሁሉ ቤቴ መጣ። ምን ይሻላል? ታዲያ ላፍርስ እንዲህ አለ። ሶፋዬን አወጣው፣ ኩርሲ አመጣው፣ ባለቤቴ የምትቀመጠውን ኩርሲ አመጣው። የት ላድርግ? ምን ነካኝ? ምን ነካኝ? የለም እኮ አልጋዬ ሳይቀር ሰው ሞልቷል። ቀኝ እጆቻችሁ ወደ ላይ አንሱና ኢየሱስ ቤቴን ገባ በሉ አንዴ። አንተ ነግሬ ይኸውልህ፣ ነግሬሃለሁ። ተው ተው፣ አሁን ያለበት የቀረጽከውን ተው። ኢየሱስ ቤትን ሲገባ ቆይ እንትና ጋ ጊዜ አሳልፌ እመጣለሁ የሚል ህዝብ ሰው፣ ቆይ የሆነ ነገር አውርቼ እመጣለሁ የሚል ሰው፣ ስልክ ደውዬ እመጣለሁ የሚል ሰው፣ የታመመ ሊፈወስ፣ የታሰረ ሊፈታ፣ የተጣላ ሊታረቅ፣ የተጨነቀ ከጭንቀት ሊያርፍ፣ የታወከ ሰላም ሊያገኝ ዘንድሮ ወደ ቤትሽ ይጎርፋል አለ። ከፍ አድርጉ እጆቻችሁን። ለምን ተከራይተህ ትኖር ጉዳይ ነው። ቀኝ እጅን ወደ ላይ አንሳና ኢየሱስ ቤቴን ገባ በል። እና ቤትሽ የእርቅ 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 ማዕከል፣ የፍቅር ማዕከል፣ የመንፈስ ቅዱስ መሞላት ማዕከል፣ እውቀትን የመጨበጥ ማዕከል፣ የፈውስ ማዕከል፣ የታምራት ማዕከል ተገኝቶ ነው የሚል ሰው አፈፍ አድርጎ አሜን ብሎ። አሁን ማንም እኔ ጋር የሚቀልድ አይመጣም። ምንም እንትና የለም ምን ትግና ሁሉም አለ ቤት አለ ቤት እንዲህ አሞኛል ጨንቆኛል ብሎ የሚመጣ እንጂ ለምን ቤቱን ወደ እኔ ክርስቶስ ከመግባቱ የተነሳ ቤቱ የፈውስ ማዕከል ነው። አንዳንዴ እናቴን ለማየት አገር ቤት ስሄድ ይመጣል የሚባል ወሬ ከተሰማ ሰው ይመጣል። ስመጣ እኔ መጣሁት አንቺን ለማየት እንጂ ለጸሎት አይደለም ስባል እናቴ ደግሞ በጣም ስለሚወዳት እሷን የረዳውን ሰው ስለሚጠቅም ሁልጊዜ ብሩ ትላለች። እሜት ይህ ሰውዬ እኮ ባለፈው ለስላሳ ጋብዞኛል፣ እንዲጸልይለት በሉ ለሰውዬው እንዲጸልይ። እኔ ለስላሳ ብር እሰጣለሁ፣ ዞር በል አለው። ትንሽ ቆየችና ደግሞ ብሩ አልሰማም እንጂ ድሮ አባቴ ሲጣላ ይሄ ሰውዬ እኮ ለአባቴ ረድቷል፣ እንዲጸልይለት እኮ ነው። በአጠገብ ያለው ገፋ አድርግና ጸሎት ጋር ሙስና የለበት፣ ሙስና የለም። ያድናል ኢየሱስ። ወዳጆች በአጠገብ ያለ እባካችሁ እባካችሁ ዛሬ እኔ ስለ ቢንያም፣ ስለ ፓስተር ጳውሎስ፣ ስለ ፓስተር ዶክተር ዮሴፍ እኔ አምናለሁ። እግዚአብሔር የሚሰራ ነገር አለ። አሜን አትበል፣ አሜን በል ነው። እኔ ስለ አንተ እኔ አምናለሁ፣ ስለ አንቺ እኔ አምናለሁ። ኢየሱስ በእናንተ ቤት የሚሰራ ታምራት አለ። ኢየሱስ በእጆችሽ የሚሰራ ታምራት አለ። ኢየሱስ በልብስ የሚሰራ ታምራት አለ። ኢየሱስ በንግድ ቦታ የሚሰራ ታምራት እኔ አምናለሁ። የኔ ጌታ ያደርጋል። ሰውዬው እኮ አላመነም። ስለ ሰውዬው እኮ ስለ ሽባው ያመኑት እኮ ወዳጆቹ ነው። አንተ እንዴት ነው የምትፈወሰው አለ። ገብርኤልን በል አልልም ትፈወሳለህ አለ። እስቲ ማርያምን በል አልልም ትፈወሳለህ። ሽባው የተተረተረ እኮ በራሱ እምነት ሰው በወዳጆቹ እምነት ነው። በአጠገብ ያለውን ሰው ፊቱን እያየ አንተማ በጣም የተሳካ ሰው ነህ፣ ቅርብ ጊዜ በል የሆነ ነገር ስትሆን አያለሁ በል፣ እግዚአብሔር ሲጎበኝ አያለሁ በል፣ እኔ ስለ አንተ አምናለሁ በል። ስለ ቤተሰብሽ ይሆናል። እናቴን አይጥልም፣ አባቴን፣ ወንድሞቼን አይጥልም፣ እውነት እግዚአብሔር አይጥልም። ወይኔ እዛ ና እንሂድ አለው። ከዛ በኋላ አረ በእናታችሁ እሺ እንዳላችሁ እኔ ግን አልመሰለኝ ና ግባ ትፈወሳለህ ሲሉ ገና እንደሄዱ ቤት ሞልቶ ውጪ ጠቧል። የት ይውሰዱ? በአጠገብ ያለውን ሰው ወደ ጆሮው ቀረብ በልና እንዲህ እጅን አድርግና አትመለስ፣ ለአንተ ተብሎ የተዘጋጀ በር አለ በለው። ለአንቺ ተብሎ የተዘጋጀ ማየት አለ። ለአንተ ተብሎ የተዘጋጀ መድረክ አለ። ለአንተ ተብሎ የተዘጋጀ ምንጭ አለ። ለአንቺ ተብሎ የተዘጋጀ ከፍታ አለ። ለአንተ ተብሎ የተዘጋጀ በር አለ። ወይኔ ከዛ በኋላ ጠቧል ስል መጀመሪያ የመጣው ሁሉ አኩርፏል። ቤት ሞልቷል፣ ውጭ ጠቧል ስል ሁለቱ ወዳጆቹ ምን ይላል? አንመለስም እባክህን አቅጣጫ አግኝቻለሁ አለ። ከየት በኩል አለ? ጣሪያውን እናድላለን አለ። ይኸውልሽ በዚህ ብላ ስናገራለሁ። ከዚህ በፊት ባልሄድሽው መንገድ በሚመጣው ዓመት ትሄጃለሽ። ከዚህ በፊት ባልሄድከው ጎዳና፣ ከዚህ በፊት ያልበላው፣ ከዚህ በፊት ያልለበስኩ፣ ከዚህ በፊት ባፌ ያልመጣ፣ ከዚህ በፊት ሆኖ ያልወጣው ከፍታ የኔ አባት ያወጣል። አንተ ጸሎት እየጸለጥኩ ነኝ። ምናልባት ምስጢር ነው። እንደኔ ጀግና ካለ ከጸላ ያገኛል። በማንም ያልሆነ ነገር የለም። በና ፊልጶስ ዘመን ሳይሆን በብርሃኑም ዘመን ጠዋትን ነግሬያለሁ። መነጠቅ አለ። ወንዱ ሐዋሳ መሄዱ ምን መሄዱ ደክሞኛልና በረራ ብያለሁ። ዛሬ ማታ ነው።
አሜን አሜን።
አለ ዘንድሮ በእኔ ዘመን መነጠቅ አለ። መንፈስ ቅዱስ ፊልጶስን ከአዛጦን ወደ ጋዛ ወንጌልን ወንጌል የሚያደርገው ይኸውልህ በእኔ ውስጥ የገባ እውነት ነው። ወንጌል ንግግር ሆኖ አይቀጥልም። ወንጌል ስርዓት ሆኖ አይቀጥልም። ወንጌል የቀብር ስነ ስርዓት አይደለም። ወንጌል ሰርግ ስነ፣ ወንጌል ህይወት ነው። ወንጌል ማስመሰል ሳይሆን መሆን ነው። ሽኮፖሲያ በአጠገብ ያለውን ሰው በረራ አለኝ በል። ደቡብ አፍሪካ ኤምባሲ ገብቼ በጣም ደብሮኝ የሆነ አርጎ ነው ሊሄድ የሚፈልገው ወር ከለከሉኝ። ጥቅምት ወር ብሎ ተብዬ ትቼ ሀገር ቤት ሄጄና ትንሽ አይምሮን ላዝናና ብዬ አሳ ለመብላት ሐይቅ ጋር፣ ሐዋሳ ሐይቅ ዳር ሄጄ እየበላሁ ያለው ምድረ ሳጎን፣ ምድረ ጭልፊት ምናምኑ እንዲህ ይበራል። ሰማይ ብረሪና ቀጥ ብለህ ደቡብ አፍሪካ አትበርም እንደ እኔ የተከለከልኩት ከላላ ስል አንዱ ገ አለ እነሱም እኮ አደጋ መስመር አለ ያለ የዚህ ሀገር ጭልፊት የዛኛው ሀገር ጭልፊት ይመጣል አይልም አለ። ከንቱ አልኩት። Brother ሰው እንደሆነ ጌታ እንደው ሰው እንደተመላለስ እንትመላለስ ጌታ የሚትል ካለ ዛሬ ሰይጣን ይጮህብሃል። ጌታ ጌታ ሆይ እከሌ እከሌ ለየት ያለ መንፈስ ወርዶብኛልና ሻ እነሱ ወርዶብኛልና አሃ ነው ብለው እኔ አሃ ማለት ሻሻ ለየት ያለ ጎርፍ፣ ለየት ያለ በረከት፣ ለየት ያለ እይታ፣ ለየት ያለ ሞገስ፣ ለየት ያለ ተቀባይነት፣ ለየት ያለ የሆነ አድማጭ አያያያያ ለየት ያለ መንገድ አለ። ምን እናድርግ? እነድላለን። ሰውየው ከከሰሰ እባክህ ይክሰስ አለ። ምክንያቱም እዚህ ጋር ክስ የለም። ጠበቃ ኢየሱስ አለ። በአጠገቤ ያለውን ሰው ጠበቃ አለ፣ አትከሰስም። ብድግ አድርጎ ሲነድሉ ተነደለ። ምንጭሽ እንዳይፈልቅ የከለከላ ድንጋይ፣ ንጉሥሽን እንዳታይ የከለከላ ነው ቆርቆሮ። መጽሐፍ ቅዱስ ቆርቆሮሽን አወጣለሁ፣ ዝገትሽን አጠራለሁ። ዛሬ ምሽት የዘር ማንዘርሽ ዝገት ያጠራል። ዛሬ ምሽት የጸሎትሽን ዝገት፣ መንፈሳዊ ሕይወት ዝገት፣ የኑሮ ዝገት፣ የአመለካከት ዝገት ዛሬ ያጠራል። በደንብ ተከታተል። አንድ መጽሐፍ ቅዱስ ሳልከፍት ምድሪቱን ሁሉ በእውነተኛ ወንጌል ማጥለቅለቅ የሚችል ነገር እዚህ አስቀምጧል ጌታ። የሚገርም ነገር መነደል ሲጀምሩ ቅድም ብያለሁ፣ ኢየሱስ ማንንም ከላይ ወደ ታች ያያል እንጂ ማንንም ከታች ወደ ላይ አያይም። ፍጥረት ሁሉ ከሱ በታች፣ ግን እዛ ግን ወደ ላይ አያ። ኢየሱስ ወደ ላይ ካዩ ሰዎች ሁለት ሰው ነው። አንደኛ ዘኬዎስ፣ ሁለተኛ እነዚህ አራቱ ሰዎች የሽባ ወዳጆች። ወዳጅ ኢየሱስ። መልእክት አለኝ ዛሬ፣ መልእክት አለኝ ዛሬ። አንቺን ለመቅደም ጠዋት የወጡትን አንቺ ግን 9 ሰዓት ወጣሽ ትቀድሚያለሽ። ማሲ ከለባሰ በአጠገብ ያለው ገፋ አድርግና ተዋቸው ይሂድ በል፣ ተዋቸው አይቀድሙኝ በል። ጠዋት 12 ሰዓት የወጣውን አንተ አመሻሹ 11 ሰዓት ወጣ። ራባባባባባባባ ሃሌሉያ። አራቱ ወዳጆች መጽሐፍ ቅዱስ እምነት ያድኗል አሉ ብዙ። እዛ ቦታ ግን እምነታቸውን አይቶ አደነቃቸው። እግዚአብሔር እየተደነቀ ይኖራል እንጂ አይደነቅም። ከሆነ እዚህ ተገላብጦሽ አሹካ አሹ አማኒኪና ቶሳና ግድኪ ወሰደኝ ያድናል ኢየሱስ። በሚቀጥለው ቤቱን ታጥለቀልቃላችሁ። መታችሁ ቢታኔ ወላይታ ቶንዶሚስ ብላችሁ ሃሌሉያ። አንድ ድምና ድምፅ ወይም ራእይ አይቻለሁ። ምን አይነት ድምፅ? ይሄ የተቦጫጨቀ ልብስ ከአንቺ ሲወድቅ ሰዎች ማየት የማይችሉት የጸጋ ልብስ ስትለብሺ፣ እጆቻችሁን አንሱና ልብሴ ተቀይሯል በሉ። ጥምጥሜ ተቀይሯል በሉ። ሶስት ነገር ሲቀየር፣ ልብስ ሲቀየር አየሁ፣ ጥምጥሜ ሲቀየር አየሁ፣ ጫማዬ ሲቀየር አየሁ።
ወደ ላይ አንሱና እጃችሁን እንዲያርጉና ወደፊት ነው ወደፊት። ፊሽካ ተነፍቷል፣ ወደፊት መለከት ተነፍቷል፣ ወደፊት ምልክት ተሰጥቷል፣ ወደፊት። ልክ በኢየሱስ ትይዩ ላይ መጽሐፍ ቅዱስ ወይም ብሉይ ኪዳን ኢየሱስ በሚያስቀምጥበት ቦታ ላይ እነዛ ደፋሮች አማኞች አራቱም አወረዱትና መጽሐፍ ቅዱስ ብሉይ ኪዳን በሚያስቀምጥበት ቦታ ላይ ኢየሱስን አስቀመጡ እና በሽተኛውን አስቀመጡ፣ ሽባው እና ምን አለ ካስቀመጡ እንዲህ ይላል፣ አቤ አይዞህ እሺ ሁለተኛ አንመጣ እንዴት ይላል ችሎት ይሆናለች እንዴት በእግሬ ነው የምትመጣው ነው እኔ አትበል ትወጣለህ። የተቀመጥክበት ቦታ አጣራ። ከዛ በኋላ የገረመኝ ነገር ሰውየውን አንድ ብሎ ኃጢአቲ ምን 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 አይሰማም። ዛሬ ምሽት ሶስት ነገር ሆኖ ከዚህ ትወጣለህ። አንደኛ ስህተት፣ ኃጢአት፣ ጉድለት፣ መተላለፊ ይኸውልህ ስምሽን የሚያጠፋ እያየ እሷ እኮ አውቃታለሁ እንዲህ እኮ ናት የሚል እያየ የኔ አምላክ በደሙ ላጲስ ምን እዚህ ገብታችሁ እጆቻችሁ ወደ ላይ አንሱና ኃጢአቴ እኮ ተሰራይቷል በሏል። ተሰራይቷል፣ ተሰራይ ናናናናና ሀብቴ መሰለኝ ዕዳ የለብኝማ። እኛ ከተማ እኔ ወታደር ይባል ከተማ ላይ መዓት ሰዎች ከእንትን ጋር ዕዳ ምንድን ነው ከንግድ ባንክ ብድር ተቀበሉና ያም እንትና ሄዶ ጨፍጭፎ ከጨረሱ በኋላ ልክ የመነጀሩ መኪና ከተማን ሲገባ ወንድሜ ሽሽት ሳና የሚባል ወንዝ አለ። እግር አውጭልኝ ሄዳ ሚስቱ ከሄዱ ብላ አሉ ከተማ ላይ ጫካ ላይ ነው የሚያድረው። እኔ ደግሞ የእናንተ ወንድም ከእናንተ ጋር የእግዚአብሔር ሊቀበል የተዘጋጀው ወደፊት ነው ወደፊት። በአጠር ያለው መታ መታ አድርግና ዕዳዬ ተደመሰሰ፣ ኃጢአቴ ተሰረየልኝ። አንተ እኮ ነፃ ሰው ነህ። ምን ያስፈራሃል? ኮራ በል። ምን ያስፈራሃል? ምን ያስፈራሃል? ምን ያሸማቅቅሃል? ምን አንገት እንድደፋ ያደርግሃል? ጩኺና አሜን በል። ዓለም ሁሉ ሰላማዊ ሰልፍ ወጥቶ ብርሃኑ ኃጢአተኛ ነው ብል ድሩሪ ኃጢአት የለብኝም። ጎልጎታ ወደፊት ጎልጎታ ሻኮኒ አይ ጎልጉሻ እንዴት ቦታውን አላውቅም ባለ ቃራኑ አቀበት ላይ ነው በለ። ማን ነው የጨረሰ ባለ የነገስታት ንጉስ በለ። የት ነው የምኖረው? ከአብ ቀኝ ነው በለ። ከዛ እስካለ በውስጤ ነው ባለ። አንቺም ብሎ ዘማሪ ትም ካለ እኔ እንደኔ ዘማሪ ባላ ማለት እንደ በለ ከታች ወደ ላይ እያየ አንተ በምን አፍ ልትናገር ነው ካለ በእግዚአብሔር አፍ ነው በለ። አንደኛ ኃጢአት ይቅርታ ይቅርታ ይቅርታ። ዛሬ በሽታ ኮተት ይባላል። እየሳቅሽ ተፈውሰሻል። አሜን እያልክ ቅድም ነው የተፈወስሽው። ይጸልያል ምንም አይጸልይም፣ ተፈውሰሻል። ሸዱ በአጠገብ ያለውን ሰው ገፋ አድርግና ይቅርታ ተደርጎልኛል በል። ነፃ ነኝ በል አንድ ጊዜ። በአጠገብ ያለውን ሰው ጨብጥና ሰላም ነኝ እንዲበል፣ ይቅር ብያለሁ በል። ይቅርታ ተደርጎልኛል በል። 2009 የይቅርታ ዓመት፣ የምህረት ዓመት፣ የቸርነት ዓመት፣ የፍቅር ዓመት ለእኛ ቤት ነው አልኩት። ለእኛ ቤት ነው። ሄዳ ታያስ ለእኛ ከእኛ ቤት ነው። እኛ ቤት ይቅርታ አለ፣ ይቅርታ አለ። እኛ ቤት ምህረት አለ። ይቅርታ የማድረግ ይቅር ይቅር የማይባል ሰው ካለ እዚህ ውስጥ ካለ ቂመኛ እልኸኛ ካልክ ከአንተ ጫት ቃሚ ይሻላል። እሺ ምን አይነት የእሱ ነገርማ ሰማይ ነው የሚፈታው። By the way ሰማይ ፍቺ መስሪያ ቤት የለም። በአጠገብ ያለው ገፋ አድርግና እዚህ ብንጨርስ ይሻላል በል። እዚህ ብንጨርስ እዛ አይመችም በል። ያድናል ኢየሱስ። ወሬ የማያስመርር፣ ጉድለት የማያስመርር፣ መራራ የሚያደርግ፣ የጠጣ ሁሉ ይደገም የሚባል ምንጭ ከእናንተ ቤት ይፈልቃል አለ ጌታ። ከእናንተ ቤት ይፈልቃል አለ ጌታ። ቀኝ እጆቻችሁ ወደ ላይ አንሱና አይረባም ተብዬ ነበር፣ ግን ነቢይ ሆኛለሁ በሉ። ወይኔ! የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የጠላቶችሽን ወሬ፣ የጎረቤትሽን ሟርት፣ የጴንጤዎችን ትችት ዘንድሮ ድልድይ እሰራለሁ፣ ትሻገራለህ። አጠገብ ያለውን ሰው ገፋ አድርግና በቃ ይቅርታ ተደርጎልህ፣ ይቅር ተደርጎ፣ ይቅርታ፣ በቃ ይቅር፣ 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 ይቅር ተብያለሁ፣ ይቅር ተብያለሁ። ከሁለተኛ ፍጻሜ ሲከፓለስ ዛሬ ነገሮች የይቅርታ፣ የምህረት፣ የቸርነት ፍጻሜን አካል ይዤ እሄዳለሁ የሚል አንድ ሰው ካለ አፉን ሞቅ አድርጎ ከፍቶ አሜን ብሎ ይቀበላል። እጆቻችሁ ወደ ላይ አንሱና በታላቅ ድምፅ ፍጻሜ በሉ። እኔ ከዚህ ከሚያወጣው ቃል እናንተ ፍጻሜን ትሞላላችሁ። የተስፋ፣ የትንቢት፣ የቃሉ፣ የተስፋ፣ የቃሉ፣ የትንቢት ይሆናል ብላችሁ ይሆን። ሶስተኛ፣ አንደኛ ይቅርታ፣ ሁለተኛ ፍጻሜ፣ ሶስተኛ ነፃ መውጣት። አልጋዬን ተሸክመህ ነፃ መውጣት። ያድናል ኢየሱስ። አባ፣ አባባ፣ አባ፣ አባባ፣ ታው ታውሌ የሱሳ ላ የሱሳ መልእክት መጥቷል። ከዚህ ሰዓት ጀምሮ አንዱ ታስሮ አንዱ አያለቅስም፣ አንዱ ወድቆ አንዱ አይጨነቅም፣ አንዱ ታሞ አንዱ አያሳምምም። እግዚአብሔር ለቤተሰቦችሽ ነፃነትን አመጣዋለሁ። ነፃነት፣ ነፍሲ ነፃነት፣ ስጋዊ አካሎች በነፃነት እንዲመላለሱ ዛሬ የምህረት ማኅተም ታተመባቸው። እንዴ እንደው እኔ ምን ቢሆን ዛሬ እዚህ ምን እንደሚሆን አላውቅም ዛሬ።
አሜን።
ይኸውልህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በአንቺ ምክንያት ጎረቤት አያጉረመርምም፣ በአንተ ምክንያት ሰፈር አያጉረመርምም፣ በአንቺ ምክንያት እኔን ያከብሩኛል አለ ጌታ። ወይኔ! ምንድነው እዛ ቦታ ያለው? ልክ ሽባው ተተርትሮ ሲወጣ ሰዎችም በመካከላችን እግዚአብሔር ነቢይን አስነሳ ብሎ እግዚአብሔርን አከበሩ ይላል። እንዴት ነው? ወይኔ ልንገራችሁ የምትሉ ወይኔ ለእኔ ንገሩኝ። በአጠገብ ያለው ሰው ገፋ አድርጉና ሳይበር በእኔ ምክንያት ስሙ አይሰደብም፣ ስሙ ይከብራል። ስሙ የሚከብርባት ቅባት ዛሬ ተለቀቀ። ስሙ የሚከብርባት በር ዛሬ ተከፈተ። ስሙ የሚከብርባት ምንጭ ፈለቀ። ስሙ የሚከብርባት ከፍታ ተዘጋጀ። አንተ ዘይት ኢየሱስ በአንተ ላይ ስለተቀመመ፣ ስሙ ስለተዋሃደ፣ ኢየሱስ ስም ከአንተ የወሰደ ይህን ዘይት የወሰደ ሰው ሁሉ ለሌላ ይትረፍ። አንተ ዘይት በኢየሱስ ክርስቶስ ጌታ ከአንተ የወሰደ ሁሉ ከእጁ ሰዎች ሶስት ነገር ይውሰዱ። በረከትን ይውሰዱ፣ ፈውስን ይውሰዱ፣ እንጀራን ይውሰዱ። አንተ አስማተኛ ሰውን መልእክተኛ ነኝ። በአጠገብ ያለውን ሰው ገፋ አድርግና ተዘጋጅተሃል እንላለን። ስጦታ ተዘጋጅቷል። በአንቺ ምክንያት፣ በአንተ ምክንያት፣ በአንተ ስራ፣ በአንቺ አገልግሎት፣ በአንቺ ኑሮ እጆቻችሁን አንሱና ከውስጣችሁ እግዚአብሔር ይከብራል ብላችሁ ስለ አንቺ ማታ ሲያመሰግኑ እግዚአብሔርን ሲያመሰግኑ ሰሙ። ቅጥል ይበል ጠላቴ ድብን ይበል። በአጠገብ ያለውን ሰው ገፋ አድርገህ ምን ትፈልጋለህ? በቃ ይሰጣል። ጌታ ሆይ የት ነህ? ፍለቲ ክፈቲ፣ በቃ ይከፈታል። በቃ ይሰጥሃል። አልጋውን ተሸክመና ሰውየው ሴት ሲሆን እስጎ ማራና ይሄ በአማርኛ ነው። በወላይታ ደግሞ አቤት ጎዳው ሆሎ ሰውየው ይሄ ባይቅራራ ይሻላል። የተፈወሰ ሰው በወዳጆቹ እምነት እኮ ነው የተፈወሰ። ማናቸው የቅድሞቹ? አቤት አቤት ላይ ላይ ደረሰ እግዚአብሔር ለእናንተ የሚድረስ ምን እየሆንክ ነው? እየሄድኩ ነኝ። ለምን? በቃ ወዳጆቼ እድሜ ስጣቸው እንጂ። በአጠገብ ያለውን ሰው የፍቅር ስጦታ ተዘጋጅቶልሃል። ደግሞ ይሄን መልእክት ሳትመሰክር ዋጥ አድርገህ በልተህ ደግሞ እዛ ጋር ነግሬሃለሁ። በአጠገብ ያለው ገፋ አድርግና የፍቅር ስጦታ ተዘጋጅቷል። የምስጋና ስጦታ ተዘጋጅቷል። ከ15 ቀን ከ14 ቀን በኋላ እስከ መስከረም 27 ስጦታ ይጠብቃል። ያድናል ኢየሱስ። ከዛ በኋላ ምንድን ነው የሆነው? ቀጥታው ሲወጡ ለካ ሌላ ስጦታ ተዘጋጅቷል። እነዛ የአራታቸውን ስም አንድ ጊዜ እዚህ አውጥቻለሁ። የአንዱ ስም ፍቅር ነው፣ የአንዱ ስም ተስፋ ነው፣ የአንዱ ስም እምነት ነው፣ የአራተኛ ስም አስማሞ ነው። አራቱ ሰዎች የአራታቸውን ስም ቁልጭ ቁጭ። እምነቱ እባክህ ቀላል ነው፣ ወዲያው ይፈወሳል። ፍቅሩ ደግሞ ቶሎ እናድርሰው በእናትህ። ተስፋ ነሽ ደግሞ ተስፋዬ ደግሞ እንዲህ ይላል። ኧረ በስመ አብ አይዞህ። አስማሞ ደግሞ ያላችሁ ትክክል ይላል። በአጠገብ ያለው ሰው ገፋ አድርግና እንስማማ እንጂ ልክ ያልሆነም ልክ ይሆናል በል። የትም dictionary አትሄድም። መዝገበ ቃላትም አትሄድም። እኔ ነው ያልኩት። ታች ላይ ነቢይ ብርሃኑ ብለህ ሙላና ልክ እኔና እናንተ እንስማማ እንጂ ሼንኮኒያ ያሾፋልን ሜኮሮፖሲያ አርብን እሑድ ነው ይላል። ምን አጋባው? በእውነትም እንደው በዓለም እንትን ላይ ቅርጻ ቅርጽ ላይ ይገባል። የነ ብርሃኑ calendar ተብሎ ደግሞ ባለራዕይ ነው የጥርስ ሃሌሉያ። የነ ብርሃኑ calendar እኛ ቅዳሜን እሑድ ማድረግ ሽንኮን ምን አገባ ካልክ አዎ ካልክ እሷም አዎ እሱም አዎ ካለ እሑድ ሰኞ ነው። ተስማምታችሁ ይላል። ሸንኮ ሮፖ ሲቲ መስማማትን የከለከላ፣ መግባባትን የከለከላ፣ መታየትን የከለከላ፣ መደማመጥን የከለከላ ዘንዶ ዛሬ 15 ቦታ ተከረከረ። ዋያ ይችላሉ። ብሬ የዋህ ነው፣ ምንም አቅም ይላሉ። የዋህ ነኝ ግን አውቃለሁ። ማንሳት እዚህ ጀምራችሁ ልብ አድርጉ። ሃሌሉያ። እሱ አያውቅም ይላል። አያውቅም አውቃለሁ። አያውቅም የሚለውን ሰርዛት። ቺ መኮ ነው ታስ
ውይ ትውቱ በጉ።
በግ ነኝ ግን አንድ በግ እኔ ቀድሞ የመጣ እሱ ስለታረዳ አታርደኝም። አይኔ ስለበራ ነው። አንድ ነገር ለቀቅ የሚያደርገው ስለመቀበል እንጂ ስለሚተው አይደለም፣ ስለሚቀበል ነው።
አንድ ሰሌዳ ከሰማይ ሲወርድ አየሁ።
አሜን።
በሰሌዳ ላይ ግን በዚህ በእንትን ነጭ፣ ቀይ፣ ጥቁር እና ቾክ ላይ ሰው በወርቅ የተጻፈ ጽሑፍ አለው። እንዲህ የሚል ጽሑፍ አየሁ። እደነቃለሁ፣ አስደንቃለሁ።
አሜን።
እግዚአብሔር በአንቺ ሕይወት በእናንተ ቤት የሚከፍት ምዕራፍ አለ። ይደነቃሉ፣ ይደነቃሉ።
አሜን።
እዛ ጋ ቁጭ ብሎ ምንድነው አራቱ የተዘጋጁ ፍቅር፣ ተስፋዬና አስማምቦ እምነቱ ምንድነው አዘጋጁ። በቃ አሁን እኮ በእግር ስለመጣ ጫማ እንግዛው አለ። ቁጥሩን በምናውቃል ቁጥሩ እንዲሁ ነው፣
42 ነው። እምነት አለ ውስጥ አያውቁትም። እሺ ተመልከት፣ 40 ምናምን ዓመት ሙሉ ጫማ ያላደረገ ነገር
አይ ወግ ሲመጣ ማድረግ
ደግሞ የለበሳ የለማኞች የአካል ጉዳተኞች ልብስ ነው። ሊወልቅ ዛሬ ምሽት የሚወልቅ ልብስ አለ።
አሜን።
ዛሬ ምሽት ከአንቺ እግር የሚወልቅ ጫማ አለ።
አሜን።
ከአንተ ላይ የሚወልቅ ልብስ አለ።
አሜን።
Bye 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 bye።
አልጋው ለምን ተሸከም አለው። ለምን አለው? ጥሎ አይሄድም፣ ቦታ የለም እዛ። አንደኛ አልጋ የሚጣልበት ቦታ የለም። ያ ቤት የፈውስ ቤት እንጂ የታምራት ቤት እንጂ እንደዚህ የተፈወሰ እቃዎች የሚጣሉበት አይደለም። እዚህ ጋር artificial ተጥሏል፣ እግር የበቀለበት ምን ተጥሏል፣ ምን ተጥሏል፣ ምን ተጥሏል። እዚህ ጋር ክራንቾች ተጥሏል። እንደዛ ይዘህ ሄዳለህ።
ለምን ይዘህ ሄዳለህ? ባለፈው ብዙ ዘመን ያ አልጋ እሱን ተሸክሟል። አሁን ታሪክ ሲገለበጥ እጆቻችሁን እንዲህ ያርጉና ተገላቢጦሽ ሆነ በሏል። ሁለቱንም እጆቻችሁን አንሱና እግዚአብሔር በእግሬ አቆመኝ በሏል። ጊዜ
ከዛሬ ጀምሮ ቢዝነሳችሁ በእግር ይቆማል። በረከቶቻችሁ በእግራችሁ በእግሩ ይቆማል። ጸጋችሁ በእግሩ ይቆማል።
ፓስተር እንግዲህ ይቀጥላል በሚለው ነገር ካላቆም ልናነጋ ነው እዚህ።
ይቀጥላል በሚለው ነገር ሆሞርሺኮፖ ሰጂና ዳስ በአጠገቤ ያለውን ሰው ሶስት ነገር ይዘህ ትሄዳለህ። ይቅርታን ይዘህ ትሄዳለህ።
ፍጻሜን ይዘህ ትሄዳለህ። ነፃነትን ይዘህ ትሄዳለህ። የሚገርመው ነገር ከዛሬ ጀምሮ የሚፈስ መዝሙር፣ አቤት፣ ከዛሬ ምሽት ጀምሮ የሚለቀቅ መዝሙር አያ
ሃሌሉያ። አሜን።
ያድናል ኢየሱስ፣ ያድናል ኢየሱስ።
ያሻገረኝ በድል ሰባራው እግዚአብሔር ከማንም ቆይልኛ ይኸውልሽ፣ ወደዛ ሄድኩት ለምን እንደሆነ ታውቃለህ? ምስጢር ናት መገለጧ ለሌላ እንዳትነግር። መዝሙሩ አጋም የወሰደኝ ምን ታውቃለህ? ከማንም በላይ ደረሰ። አታኩርፍ፣ አታኩርፊ። ከማንም ቀድሞ፣ ከማንም ቀድሞ
በአጠገብ ያለው በእናትህ አታኩርፍ በለው፣ አታኩርፍ።
ከማንም ቀድሞ
በአጠገብ ያለውን ሰው ምንም ማድረግ አልችልም በለው።
ከማንም ቀድሞ
ተው ተው፣ በቃ ተረጋጋ በለው። አጠገባቸው
ከማንም ቀድሞ። ይሄ ምን አይነት እድል ነው? ይሄ ተዘጋጅታችኋል? ይቀጥል። ሼንካናማ አይዱላ ቢዲ ለጂካ ሳዶ ሸኔማ ላዲ። ያድናል ኢየሱስ። ይኸውልሽ ሟርተኞች፣ እነዛ ምቀኞች፣ እነዛ ተብታቦች እየሰሙ እንዴት ያለሽ ደስ ደስ አለኝ በጌታ። ምን አገኘች እንዳይሉ እኮ፣ ምን ነካት እንዳይሉ። ያድናል፣ ያድናል። አጠገብ ያለውን ሰው በጣም busy ነኝ፣ ወደ ስራ ልሄድ ነው። ሌላ ጊዜ አወራለሁ በል፣ ደውላለሁ በል። ያን ምዕራፍ ጌታ ዛሬ ከፈታ። አንድ ትውልድ ጭንቀት የሌለው ትውልድ፣ የማይጨነቅ ትውልድ እንደሚፈጥር ጌታ ነው። ዛሬ ሶስቱ አቅጣጫ ሶስት ፓስተሮች አሉ። ዘይቱ ላይ already መልእክት ወጥቷል። ከዘይቱ የምትቀበሉት ከዚች ቀን ጀምሮ አንደኛ ኢየሱስ ቤት ገባ። ኢየሱስ ስለገባ በኢየሱስ ክርስቶስ ያለውን ለመጠቀም ትውልድ ሁሉ ጠላት፣ ወዳጅ፣ የታመመ እንቆቅልሽ ያለ ሁሉ ወደ ቤትሽ ይጎርፋል። ሁለተኛ ከዚህ ቀን ጀምሮ ቤታችሁ የታምራት፣ የእርቅ፣ የሰላም፣ የደስታ፣ የፍቅር ማዕከል ይሆናል። ወይኔ ወይኔ! እኔ በማላ እጅ እንደምጭን አላውቅም። እጆቼ ሁሉ በሉ ታምራት ይበላል። ሃሌሉያ። ሶስተኛ የማይፈወስ በሽተኛ፣ የማይመለስ ጥያቄ፣ የማይፈታ ቋጠሮ፣ የማይሰበር ቀንበር ከዛሬ ጀምሮ ከእናንተ ጋር አይገጥምም ማለት ነው። ያ ሰዎቹ እንደመጡ አራተኛ ከዚህ ቀን ጀምሮ የምትፈልጉ ነገር ሁሉ ጸልይ፣ ለምትፈልጉ ነገር ሁሉ እጅሽን ዘርጊ። እግዚአብሔር አያሳፍራችሁ። ሁለቱንም እጆቻችሁን አንሱና አያሳፍረኝም ብሎ ጊዜ እጅ ያላነሱ ሰዎች አሉ። በዚህ መደዳ ሁለቱንም እጆቻችሁን አንሱና አያሳፍርም ብሎ አምስተኛ የቤታችሁ ዝና፣ የሳሎናችሁ ዝና፣ የቤታችሁ በራፍ ያለ ታፔላ ታሪኩና ስሙ ይቀየራል አለ። ውይ ስድስተኛ፣ እቺ ስድስተኛዋ 1 2 3 4 5 6፣ ስድስተኛዋን የት ቦታ ነጽቧን ራሷ የተኛውን አናት እንደሚስም አላውቅም። ስድስተኛ በአንቺ ምክንያት፣ በቤተሰብሽ ምክንያት፣ በመውጣትሽ ምክንያት፣ በመግባትሽ ምክንያት፣ በማገልገልሽ ምክንያት፣ በመስራትሽ ምክንያት ሰዎች እግዚአብሔርን ያመሰግናሉ። ሰዎች እግዚአብሔርን ያከብራሉ። ሰሞኑንም እግዚአብሔር ካለ በዚህ ሀሳብ ነው ምንድን ነው የሚያደርገው? የአገልጋዩ ድል፣ የአገልጋዩ ስኬት የምለው ነገር አለ። እሱም ቅርብ ጊዜ ሰብስበን አስረን ቤት ሄደን እንፈታለን። በአጠገብ ያለውን ሰው የሚሰጥ ፖስታ አለ፣ ቤት ሄደህ ትከፍታለህ። ስጦታ መጥቷል፣ ቤት ሄደህ ይበላል። ያድናል ኢየሱስ። የቆማችሁ ጎንበስ ብላችሁ ጉልበታችሁ መታ መታ፣ የተቀመጣችሁ ጎንበስ ብላችሁ ጉልበታችሁ መታ መታ። ምን አይነት እድለኛ ነኝ!